የጠቅላይ ሚኒስትሩ ጽህፈት ቤትና ተጠሪ ተቋማት በትግራይ ክልል ውቅሮና መቀሌ ከተሞች ያስገነቧቸውን 20 የአቅመ ደካሞችን መኖሪያ ቤቶች አስረክበዋል። የቤቶቹን ግንባታ መጠናቀቅ ተከትሎ የጠቅላይ ሚኒስትሩ የብሔራዊ ደህንነት ጉዳዮች አማካሪ ሚኒስትር ዴኤታ ቀነዓ ያደታ በስፍራው በመገኘት ቤቶቹን ለነዋሪዎቹ አስረክበዋል።
የክረምት በጎ አገልግሎት ስራ በክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ሀሳብ አመንጭነት የተጀመረ ፕሮግራም ነው። ፕሮግራሙ ሁለት ዋና ዋና ዓላማዎችን የያዘ ነው። የመጀመሪያው አቅመ ደካማ የሆኑትን ዜጎቻችንን መደገፍ፣ ከችግራቸው እንዲወጡ አቅም የፈቀደውን ነገር ማድረግ ነው እና አቅመ ደካሞቹን ማገዝ ነው የመጀመሪያ ዓላማው። ሁለተኛ ዓላማው ደግሞ የኢትዮጵያ እሴቶች የመተጋገዝ፣ የመረዳዳት፣ ሁሉም ኢትዮጵያዊ ችግር ባለበት ደረጃ ይደጋገፋል የሚል እሴት ተጠናክሮ እንዲቀጥል ለማድረግ ነው።
የጠቅላይ ሚኒስትር ጽህፈት ቤትና ተጠሪ ተቋማቱ ትብብር በውቅሮ 5 እንዲሁም በመቀሌ 15 በድምሩ 20 ቤቶችን በጥራትና በፍጥነት ገንብተውና የቤት ውስጥ እቃዎችን አሟልተው ነዋሪዎች እንዲረከቡ መደረጉን አረጋግጠዋል። በሁሉም መልኩ የመተጋገዝ፣ የመረዳዳትና አቅመ ደካሞችን የማገዝ ባህል እየዳበረና እየጠነከረ ሊሄድ ይገባዋል።
በጣም ታታሪ ህዝብ፣ በጣም ጠንካራ ህዝብ፣ ለሀገሩ ለዜግነቱ በተግባር የሰራ ማህበረሰብ ነው የትግራይ ህዝብ። ይሄንን ጽናቱን ሰላሙን በማረጋገጥ፣ ድህነትን ታሪክ በማድረግ፣ የመልካም አስተዳደር ችግሮችን ከመንግስቱ ከትግራይ ክልል መንግስት ጋር ሆኖ የበለጠ ታሪክ መስራት ይጠበቅበታል። ይሄን እንደምታደርጉ ደግሞ በጣም ጽኑ እምነት አለኝ።
እንደ እርሳቸው ሀሳብ የትግራይ ክልል ሕዝብ የሰላምና የልማት አርበኛ መሆኑን በማንሳት ልማትን በማጠናከርና ምርታማነትን በማሳደግ ትጋቱን አጠናክሮ በመቀጠል እንደ ሀገር ከድህነትና ተረጂነት ለመውጣት በሚደረገው ትግል ብርቱ ጥረት ማድረግ ይገባል።
ይሄ ፕሮጀክት ብዙ አካላት የተሳተፉበት ፕሮጀክት ነው። የክልሉ መንግስት በተለይም ወጣቶች ቢሮ አቶ አይሽ፣ የውቅሮ ከተማ አመራሮች፣ ከንቲባ፣ ወጣት ኮንትራክተር፣ ይሄንን የሰራ ወጣት ኮንትራክተር እና የውቅሮ ከተማ በአጠቃላይ እዚህ ውስጥ ተሳትፎ ያደረጋችሁትን በሙሉ በጠቅላይ ሚኒስትር ጽሕፈት ቤት ምስጋና ማስገባት እፈልጋለሁ። እና ይሄ የመጀመሪያ ነው። ቅድም አይሽ ጠቅሷል። 3 ሚሊዮን በጠቅላይ ሚኒስትር ጽሕፈት ቤት አስተባባሪነት ሚኒስቴር መስሪያ ቤቶችና ተቋማት ናቸው ይሄንን ያበረከቱት። እንደዚህ አይነት ድጋፎች ይቀጥላሉ። ኢትዮጵያውያን ይደጋገፋሉ፣ ይረዳዳሉ። ጊዜያዊ ችግር ምንም አንድነታችንን አያላላም።
በጠቅላይ ሚኒስትሩ ጽህፈት ቤትና ተጠሪ ተቋማቱ ትብብር በጥራትና በፍጥነት ተገንብቶ የተበረከተላቸው ወገኖች ለጠቅላይ ሚኒስትሩና ይህን ላስተባበሩ ሁሉ ምስጋናቸውን አቅርበዋል።